ሰባራ ሳንቲም አልፈልግም፣ ሜንዞ ሳንቲም አልፈልግም። ፍቺና ፍቺ ብቻ ነው የምፈልገው። ራስ ተቀየርሽ ልትሉ ይችላላችሁ። የመቀየሬ ምክንያት እሱ እንጂ ማንም አይደለም።
ያሳዝናል። በዚህ ልክ የምሬ ነው የምላችሁ። የእናንተ ትዳር እንዲህ ከሆነማ ያሳዝናል። በጣም ነው የሚያሳዝነው ማለት ነው። ቤተሰብ real አድርገውታል መሰለኝ ይሄ ጉዳይ። ምክንያቱም ሩታ እዚህ ጋር ምን እያለች ነው? ሜንዞ ሰባራ ሳንቲም አልፈልግም፣ ፍቺና ፍቺ ብቻ ነው የምፈልገው። ተቀየርሽ ትሉኛላችሁ፣ ነገር ግን የመቀየሬ ምክንያት እሱ ነው ብላለች ማለት ነው። እና አብርሃም ትዳርህ ነው የሚሻለህ ወይስ እቺው ዘልዛላ ሴት? ዘልዛላ ሴት እኮ ምንም አታደርግልህም። By the way ትጥልሃለህ፣ ታያለህ ታያለህ፣ ያለህን ነገር አራግፋ ካልተወችህ ማለት ነው። ለነገሩ አራት አምስትን ገብቶ ቢወጣባት ችግር የለባትም ለእሷ ለራሷ። እውነቴ ነው የምልህ። ሌላ እኮ እዛ ባሏና ልጆቿ አስቀምጣ አንተ ጋር አትመጣም ነበረች። የለመደች ለማዳ ስለሆነች ነው ትዳርህን ፈተህ የልጅህ እናትን ትተህ ከእሷ ጋር እንድትዘላዘር ከእሷ ጋር ወጥተህ እንድትገባ ያደረገች እሷ ናት። አዎ እየመረራችሁን ዋጡት ቤተሰብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እውነት ለመናገር የሩታ ንግግር ዛሬ አስደንግጦኛል። እሱ ምንድነው? ሰባራ ሜንዞ ሰባራ ሳንቲም አልፈልግም፣ የምፈልገው ፍቺ ብቻና ብቻ ነው ብላለች ማለት ነው። የመቀየሬ ምክንያት ደግሞ አብርሃም ነው። እስካሁን ድረስ ታግሻለሁ ይበቃኛል ብላለች ማለት ነው። እና ይሄ ነገር እየተከሰተ ያለው ዛሬ ብቻ አይደለም፣ ብዙ ጊዜ ነው ብላለች። በእርግጥ ብዙ ሴቶች ይመጣሉ በህይወት። ሴት ልጅ እኮ ሴት ልጅ ስትሆን እኮ የሆነ ስሜት ይሰማቸዋል። ዝም ብላ የትኛውም ሴት መታ ባልሽ ላይ ስትለጣጠፍ አሜን ብለሽ እልል ብለሽ የምትቀበይ ሴት የለሽም። ነገር ግን በሰው ላይ ሲሆን ትበረታላችሁ ማለት ነው። የትኛውም ሴት የምትበረቱት እኮ ሩታ ላይ ብቻ ነው የምትበረቱት፣ ወይም ደግሞ በአብርሃምና በሩታ ትዳር ብቻ ነው ብርቱ የምትሆኑት እንጂ ሌላ ላ እና ከዚህ ሁሉ ግን አብርሃም ከጎኑ ያሉ ሴቶችን አላርቅም፣ ሴቶቹ ከኔ ጎኑ ነው የሚሆኑት፣ አልፈልግም። ለምን አንቺ ብቻ ይዤ ይቀመጣለሁ? ለምን ትዳሬን ሰብስቤ ይቀመጣለሁ? ሌሎቻቸውን ማጓጓዝ እፈልጋለሁ ካለ ብትፋቱ ነው የሚሻላችሁ። እውነት ብትፋቱ። አስተግፊሩላህ። እኔ የሰው ፍቻ አልመኝም። አዑዝ ቢላ በስህተት ነው ቤተሰብ። እሺ እኔ በስህተት ነው፣ የእናንተ ውሳኔ ነው። እናንተ የፈለጋችሁትን ነገር አድርጎ እኔ የለሁበትም የለሁበትም ቤተሰብ። እኔ በስህተት ነው የተናገርኩኝ። እውነቴ ነው የምላችሁ። ነገር ግን አብርሃም እነዚህ ሴቶች እውነት ለመናገር እኔ በሩታ ቦታ በሆነ በቃ ያን ውሳኔ ነው የምወስነው ማለት ነው። Real ሆኖ ከመጣብኝ፣ እንደዚህ አይነት ነገር real ሆኖ ከመጣብኝ አዎ ውሳኔ ነው በቃ ቀጥታ ወደ ሩታ እንደወሰነችው ውሳኔ ነው የምወስነው። ነገር ግን አብርሃም አትስተካከልም እንደ አንተ ልጅ ስንትና ስንት መስዋዕትነት የከፈላችሁበትን ትዳር ደግሞ የእናንተ ትዳር እኔ መጀመሪያውም አላማረኝም መጨረሻውም አላቀላችሁም። የእናንተ ነገር ሁሌ በሟርትና በጭቅጭቅ በእንባ እስከ ዛሬ ድረስ አድርሳችሁታል። ታዲያ ሩታ ይህንን አክል ለምን እንትን አለች? በዛ ላይ ደግሞ እውነቱን መናገር አትፈልግም ብሎ እንግዲህ ኢንስታግራም ላይ ዘፈን ፖስቷል። ካያቸው አላቅም፣ እኔ ያላየሁም በሰው ቤት ተፖስቶ አይቼዋለሁ ማለት ነው። ሌላ በዛ በቲክቶክም እንደዛው ፖስቷል። ልቤን ልብ ገዝተዋል፣ የሚወደውን ወዶ የጠላውን ጠልቶ ብሎ እንግዲህ ፖስተዋል ማለት ነው። አንተ እቺ ሴት ምን ልታደርግልህ ነው አብርሃም? ምንም አትጠቅምህም እኮ፣ ምንም ጊዜያዊ ትጠቀምብሃለች። በደንብ አድርጋ ማለት ነው። በደንብ አድርጋ ትጠቀምብሃለች። ከዛ በኋላ እኔ እሷ መታ በአንተ ቻናል እሷ ብቻና አንተ ከመጣችሁ፣ የሩታን ስም ሳትጠቅሱ ከመጣችሁ፣ የሩታን ፎቶ ሳትጠቀሙ ከመጣችሁ እኔ ምን አለች በሉኝ፣ ቪዲዮ አይታይም በጭራሽ ማለት ነው። ሩታ ከሌለች አይታይም ብያለሁ። አይታይም። ይህ ስለማቅ ነው። ሩታ ስትመጣ የት ነው ሄርሜላ ባለፈው የመጨረሻ ጊዜ ቪዲዮ ሰርተው ከዛ በማግስቱ አይደል እንዴ ቻናሉ ውርድ ሲል በማግስቱ እኮ ነው ሩታ ያመጣችኋት እንናገር ከተባለ ማለት ነው። እቺ ምንም አትሰራም፣ ዝፍዝፍ ምንም። አንደኛ የወደ ምስቅልቅል ነው የምታወጣው፣ ሁለተኛ ለቻናልህ ገዳይ ናት። ምክንያቱም እኛ አንመጣም ማለት ነው እንደዚህ አይነት ነገር ከተከሰተ። ይህንን አምናችሁ ተቀበሉና እስኪ መጨረሻው ደግሞ ምን እንደሚል በራሱ ማፍ ምናይ ይሆናል። ነገር ግን ማለት ነው real ሆኖ ከሆነ ይሄ ነገር አብርሃም ከጎኑ እኔ real ከሆነ ነው የምላችሁ ቤተሰብ፣ እኔ እውነት እንደዚህ እንደዚህ አይደላችሁም። Real ከሆነ ይሄ ነገር እቺ ሴት እንድትርቅ የማይፈልግ ከሆነ፣ አብርሃም ከጎኑ እንድትሆን የሚፈልግ ከሆነ፣ እውነትም ነው የሚፈልግ ከሆነ፣ ሴቶችን እንዲርቁት ካልፈለገ ትዳር ዋጋ የለውም። ሴት ልጅ ባሌ ብላ መቀመጥ የለባትም፣ ትውጣ ነው የምለው እኔ ራሱ ማለት ነው። በቃ የራሷ ህይወት መኖራል ነፃነቷን ባልዋ ነው እንድትባል አትፈልግም የትኛውም ሴት። እኔ እውነት ለመናገር በሩታ ቦታ ብሆን እኔ ባሌ ነው ብዬ እንዲወራብኝ አልፈልግ። ባሌ አይደለም ነበረ ምለው። ትቀልዳለች። የምሬ ነው የምላችሁ፣ እጄን አንስቼ ባሌ አይደለም። ምክንያቱም እነዚህ ሴቶች እንደዚህ ተደርድረው ሲመጡ እያደላ ያለው ወደ እነሱ ስለሆነ ነገር real ከሆነ ነው የምለው። እሺ Real ይሁን አይሁን እኔ የማውቀው ታሪክ ስለሌለ በአሁኑ ሰዓት እነሱ የሚሰሩት ነገር አወዛጋቢ ነገር ስለሆነ ብዙም አይደለሁም። ነገር ግን በዚህ ልክ ባይሰሩ፣ በዚህ ልክ ባይሄዱበት ደስ ይለኝ ነበረ። በዛ ላይ ደግሞ እቺ ወንበዴ ሴት መጣች። በቃ እኔ አላቅም። የእነሱ ትዳር ከፈረሰ ከፈረሰ ቤተሰብ ማንም አይደለም እቺ ናት፣ እቺ ወንበዴዋ ማለት ነው። መጥፎ ቃላት የሆነ ቃላት አለችኝ ልጠቀማት አንድ ሁለት እያልኩኝ ነው። እውነት ለመናገር ሰሞኑን ተጠቅሜዋለሁ። አንድ ጊዜ ቆርጬ አወጣዋለሁ ብዬ ሳልቆርጠው ረሳሁት እና እውነት ለመናገር አብርሃም ቀጥ ለጥ አድርገህ ትዳርህ ብትይዝ ነው የሚሻልህ እንጂ እቺ ወንበዴ ሴት የትም አታደርስህም። ቻናልህም ደግሞ ይወርዳል። ሰሞኑ ያደረጋችሁትን ነገር እኮ አይተናል እኮ፣ ቪዲዮ ሰራችሁ፣ ከዛ በማግስቱ ሩታን እኮ ነው ጎትታችሁ ያመጣችኋት ማለት ነው። ቻናላችሁ ሲወርድ ማለት ነው መቶ ስንት ነው መቶ ምናምን ሺህ ታይቶ እኮ ነው ጸጥ ብሎ በ24 ሰዓት ቁጭ ያለው ማለት ነው። እስከ ስንት ቀን ቤተሰብ ያችኝቱ የመጨረሻ አካባቢ ከዛ ሩታ ስትመጣ ተንቀሳቀሰ። ምክንያቱም ሁሉም ሄደ ማለት ነው። የትኛው ማህበረሰብ እኮ እንደዚህ አይነት ቆሻሻ ተግባር አይፈልግም፣ ማየት አይፈልግም። በስንት አንድ ከ100 5% ወይ 10% ቢሆኑ ነው ዝሙትን የሚደግፉት። ሌላኛው እኮ የትኛው ማህበረሰብ ዝሙትን አይደግፍም። በባለትዳር ወንድ በባለትዳር ሴት ላይ ሌላ ሴት መታ ተደርባ ሌላኝ እቺ ሴትን ላይ አወዛጋቢ ነገር ስትፈጥር ማንም ይፈልጋል ብዬ አላስብም። ነገር ግን በእነዚህ በሁለቱ በአብርሃምና በሩታ ትዳር ሲሆን ትፈልጋላችሁ፣ ታያላችሁ እኮ አንዳንድ ዝሙተኞች ማለት ነው። ለማንኛውም ሩታ እንግዲህ ውሳኔዋ አሳውቃለች። ፍቺና ፍቺ ነው የምፈልገው፣ ምንም አይነት ሰባራ 05 ሳንቲም አልፈልግም ብላ እንግዲህ ውሳኔዋ ለማርቆስ አሳውቀዋለች። እስከ አብርሃም ደግሞ መጨረሻው ምን እንደሚል እምናይ ይሆናል። ምን ፈጣሪ ሆይ ምልትና አብርሃም ግን ኧረ እነዚህ ሴቶች አርቅ ወደዛ። እና እኮ አሁን እኮ ብንሰድብህ ራሱ ብንናገርህ ራሱ የምር ምንም አይነት የሚያስቆጣህ ነገር የለም። በውስጥ መስመር ልትቦልከን ትችላለህ፣ ግን እኔ አላቅም ያንተ ነገር በቃ ማንም መፍረድ አለበት ብዬ አላስብም። ምክንያቱም ማራቅ አለበት። እነዚህ ሴቶች ምን ይሰራሉ? ምን ትሰራለች? በተለይ ይችኝቱ እንዴ እናንተ በእናንተ ቦታ ሆናችሁ አታዩትም እንዴ? ሩታ ትክክለኛ ውሳኔ ነው የወሰነችው። Real ከሆነ ትክክለኛ ውሳኔ እደግፋታለሁ፣ እኔ ደግፊያታለሁ። ማን ሲጨማለቅ ይኖራል እንዴ? የትኛውም ሴት እኮ ሌላ ሴት ከጎኑ ባልዋ ላይ ከባልዋ ትከሻ ላይ ሆና እኔ ከዛ ወንድ ጋር እኔ ባሌ እንዲባል ራሱ አልፈልግም አልኳችሁ። የምሬ ነው ማለት በስሜ እንዲጠራ ራሱ አልፈልግም እንደዚህ አይነት ወንድ። እና አደርገው ከሆነ እናንተ የማትተዋወቁ ከሆነ ማለት ድራማ ካልሆነ ይሄንን እንትናችሁ ነው፣ አማራጫችሁ ነው። ይሄ ነው የሚሻላችሁ። በቃ ተበታትናችሁ ኑሩ። አስተግፊሩላህ። እኔ ተፋቶ አልልም አፌ ሞልቼ ብያለሁ። ሳቀደም እኔ በስህተት ነው ያልኩኝ፣ ምር በስህተት ነው ያልኩኝ። እና ሩታን ብላለች እኮ በቃ ፍቺ ጠየቀች አይደል? ከዛ እኔም አልኩኝ። ግን እኔ ባይፋቱ ልጃቸውን ቢያሳድጉ ደስ ይለኛል። Real እንኳን ቢሆን ይሄ ነገር ልጃቸው ቢያሳድጉ አርፈው ቢቀመጡ ጥሩ ነው ብዬ አስባለሁ። ነገር ግን እነሱ ሁሌም በጭቅጭቅና በንዝንዝ ነው የሚኖሩት እነዚህ ልጆች እንደሆነ። እና ውድ ቤተሰቦቼ real አይደለም ሲባል real ያደርጉታል፣ real ነው ሲባል real አያደርጉትም ማለት ነው። የሆነ አይነት አወዛጋቢ ነገር ነው እየመጣብን ያለ ነው። እና ልጃችሁ አርፋችሁ አሳድጉ ነው የምላችሁ። እኔ ምንም አላልኩም፣ ተፋተው አላልኩም፣ ትክክለኛ ውሳኔ ውሳናችሁ አላልኩም፣ ምንም አላልኩም፣ ምንም አልተናገርኩም፣ ባፌ ነው አልወጣም። ግን ከሴት ትከሻ ውጣ አብርሃም ውጣ፣ እቺ ወንበዴ ሴት አርቅ፣ ትዳርህን ምራ፣ ትዳርህና ህይወትህን በሴት ልጅ እጅ አታደርገው። እንዴ ወንድ ልጅ እኮ ቆፍጠን ሲል ነው የሚያምርበት ሲሰራ እንጂ ሴት ሲያሯሩጥ እኮ ደስ አይልበትም፣ ያስጠላበታል። ሴት ልጅ አታሯሩጥ። አንተ ሴት ልጅ ነው የምታሯሩጠው። እዚህ ጋር ስንቶቻቸው ናቸው የሄዱት? በዛ ላይ ደግሞ እኮ በክብራቸው እኮ ነው የሚሰራባቸው። ስግጥ ያሉ እኮ ናቸው የቡታጀራዎቹ ደግሞ ስግጥ። በቃ እንዲህ ልበላችሁ እስካሁን ድረስ ከአብርሃም ጋር ሲሰሩ የነበሩ ስግጥ ያሉትን ጠቅላላ የቡታጅራ ናቸው። አንድ የሌላ ሀገር ጥቀሱ፣ አንድ ጥቀሱ እስኪ። የለም። ማን አለ እስኪ? ጸጌ ለትንሽ ጊዜ ሰርታለች። በቃ ሌላ ማንም እንዳለ ጠቅላላ የቡታጀራዎች ናቸው። የሚሰጣቸው character በጠቅላላ ክብራቸውና ማንነታቸው የሚያወርድ ስራ ነበር የሚሰራው። እውነቴ ነው የምላችሁ። በደንብ አድርጎ እኮ ነው ጢባ ጢባ የሚጫወትባቸው የማትረቡ ሰገጤዎች። እና ነገሩ እናንተም ፈልጋችሁ ነው የምገቡበት። ገንዘብ ከተሰጣችሁ ገንዘቡ ነው የሚታያችሁ። ሰው እኮ በጉልበቱን ከሰራ ያገኛል። ነገር ግን የምትረቡ ሴቶች ስላልሆናችሁ ነው ይሄ ሁሉ እየተፈጠረ ያለው። ለማንኛውም ውድ ቤተሰቦች እንግዲህ የሩታ ውሳኔ እኔ ትክክል ነው ብዬ ነው የምወስደው። ምክንያቱም አብርሃም ያቺ ሴት የማይርቃት ከሆነ፣ ያቺ ሴት እንድትርቀው ካልፈለገ በቃ ትክክለኛ ውሳኔ ነው። እኔ በቃ የራሴ ውሳኔ የራሴ እንትን ነው ሀሳብ ነው። የእናንተ ሀሳብ አላውቅም። ሌሎቻችሁ ደግሞ አትሰግጡ። ለማንኛውም ቤተሰብ ሰላም ሁኑልኝ በያላችሁበት ሆ።